ሰላም ጤና ይስጥልን። እየተከበራችሁ የአዱሊስ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን። ቻናላችንን like፣ share እንዲሁም subscribe በማድረግ ቤተሰብ ትሆኑ ዘንድ ግብዣችን ነው። ቻናላችን እንደሚታወቀው ትኩስና ወቅታዊ መረጃዎች እንዲሁም ተአማኒ ጉዳዮችን ወደ እናንተ ያደርሳል። እኛም ለዛሬ የተለያዩ መረጃዎችን አሰናድተናል። እስከ መረጃው ፍጻሜ አብራችሁ ትቆዩ ዘንድ ግብዣችን ነው። የተወደዳችሁ ቤተሰቦቻችን ዛሬ በምናብ የምንወስዳችሁ ከ2 ዓመት በፊት ማለትም ጥቅምት 24 2013 ይሆናል። ይህ ቀን በመላው ኢትዮጵያውያን ዘንድ ጥቁር ቀን ነው ማለት እንችላለን። ታዲያ 2 ዓመት ሊደፍን የተቃረበው ቀን በምን መልኩ ሊዘከር ሊከበር ታስቧል የሚለውን ከመንግስት ኮሚኒኬሽን አገልግሎት የተሰጠ ወቅታዊ መግለጫ አለ። እሱን በመረጃችን አካተናል። ሌላኛው ጉዳያችን ደግሞ በህወሓትና በፌዴራል መንግስት በደቡብ አፍሪካ ፕሪቶሪያ ከተማ እየተካሄደ ያለው የሰላም ንግግር መራዘሙ ታውቋል። በመራዘሙ የተለያዩ መረጃዎች እየወጡ ይገኛሉ። እነዚህ አዳዲስ ጉዳዮች ምንድን ናቸው የሚለውን በመረጃችን አካተን ይዘነዋል። ሌላ መረጃ ይዘናል። እስከ መረጃው ፍጻሜ ትቆዩ ዘንድ ግብዣችን ነው። መልካም ጊዜ። ቀዳሚ ወዳደረግነው መረጃ እናልፋለን። ትናንት እሁድ ይጠናቀቃል ተብሎ ቀጠሮ የተያዘለት በደቡብ አፍሪካ እየተደረገ የሚገኘው የኢትዮጵያ መንግስትና የህወሓት የሰላም ንግግር ዛሬ ሰኞም እንደሚቀጥል ተሰምቷል። ኤፒ አንድ ለጉዳዩ ቅርበት ያላቸውን ባለስልጣን ዋቢ አድርጎ እንደዘገበው ከሆነ የሰላም ንግግሩ ዛሬም ይቀጥላል። ከኤፒ በተጨማሪም ኤስኤፍኤም ሬዲዮ የሰላም ንግግሩን ዛሬ እንደሚቀጥልም ዘግቧል። የሰላም ንግግሩን ይዘትና አጠቃላይ አሁን ላይ የደረሰበትን ሂደት በተመለከተ ምንም ይፋዊ መረጃ የለም። የሰላም ንግግሩ ሚዲያዎች መረጃ ሊያገኙበት በማይችል ሁኔታ እየተካሄደ ነው ተብሏል። ለሰላም ንግግሩ ቅርብ የሆኑ አንድ ባለስልጣን ንግግሩ ምን እድገት እንዳሳየ ሲጠየቁ እሱን ጊዜ ብቻ ነው የሚነግረን ሲሉ መልሰዋል። ሌሎች ምንጮች ደግሞ የሰላም ንግግሩ ዝግ እያለ እየሄደ ቢሆንም በአካል ተገናኝቶ ፊት ለፊት መነጋገሩ ተቀባይነትን እንዳገኘ አመልክቷል። በግጭት ማቆም፣ በሰብአዊ ድጋፍ ተደራሽነትና በወሳኝ መሰረታዊ አገልግሎቶች እንደገና መጀመር ላይ በተደረገ ንግግር ትልቅ እድገት ታይቷል ሲሉ እነዚህ ምንጮች ገልጸዋል። የሰላም ንግግሩ ወደ ተኩስ አቁም ይመራል የሚል ተስፋ እንዳላቸው ሙሳ ፋቂ መሐማት ከቀናት በፊት ተናግረው እንደነበረም ይታወሳል። እስካሁን ከሰላም ንግግር አመቻቾች ወይም አዘጋጆች በኩል በቀጥታ የተሰጠ ይፋዊ መረጃ የለም። የሰላም ንግግሩ አዘጋጆች የንግግሮቹን ይዘትና ሂደት በተመለከተ ከሚዲያዎች ርቀው ዝግ በሆነ መንገድ ነው እየተካሄዱ የሚገኙት። ወደ ሌላኛው መረጃችን እናልፋለን። በሰሜን ኢትዮጵያ በተካሄደው ጦርነት ጉዳት ደርሶበት የነበረው የወልዲያ አላማጣ ከፍተኛ ኃይል ማስተላለፊያ መስመር ጥገና ሙሉ በሙሉ ተጠናቆ ለአገልግሎት ዝግጁ መደረጉን የኢትዮጵያ ኤሌክትሪክ ኃይል አሳውቋል። ያለ እረፍት በተሰራ ስራ የማስተላለፊያ መስመሮች ጥገናና የተሰበሩ ኢንሱሌተሮች ቅየራ ሙሉ በሙሉ ተጠናቆ መስመሩን መፈተሽ እንደተጀመረ ነው የተገለጸው። በአንድ የኃይል ማስተላለፊያ መስመር ተሸካሚ የብረት ምሰሶ ላይ የደረሰ ጉዳት በቀጣይ የሚጠገን ሲሆን የምሰሶ ጉዳት ግን መስመሩን ኃይል ከመስጠት የሚያግደው አይደለም ተብሏል። በጥገና ስራው ላይ የተሳተፉ ባለሙያዎች ከ3 ሳምንታት ያላነሰ ጊዜ የሚፈልገውን ስራ በአንድ ሳምንት እንዳጠናቀቁት ነው የተነገረው። ከወልዲያ እስከ አላማጣ ማከፋፈያ ጣቢያ ድረስ ያለው መስመር ጥገና መጠናቀቅ ከአላማጣ ማከፋፈያ ጣቢያ በ66 ኪሎ ቮልት ኃይል ሊያገኙ የነበሩት ላሊበላ፣ ሰቆጣ፣ ቆቦ እንዲሁም ማይጨውና አካባቢያቸው ኃይል እንዲያገኙ ያስችላልም ተብሏል። በመጨረሻም ጥቅምት 24ን መቼም አልረሳውም በሚል መሪ ቃል በሰሜን እዝ ላይ የተፈጸመው ጥቃት ሁለተኛ ዓመት መታሰቢያ የፊታችን ጥቅምት 24 ቀን በመላ ሀገሪቱ እንደሚካሄድ የመንግስት ኮሙኒኬሽን አገልግሎት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዴኤታ አቶ ከበደ ዴሲሳ ዕለቱን በተመለከተ ዛሬ ለጋዜጠኞች መግለጫ ሰጥተዋል። በመግለጫቸውም የትግራይን ክልል ሲጠብቁ የነበሩ በርካታ ቁጥር ያላቸው የሀገር መከላከያ ሰራዊት አባላት በአሸባሪ ህወሓት ጭካኔ በተሞላበት ድርጊት ጥቅምት 24 ቀን መጨፍጨፋቸውን አስታውሰዋል።
ዕለቱም በመላ ሀገሪቱ እንደሚዘከር ጠቅሰው ተግባሩ መቼውንም ቢሆን የማይረሳ የሀገር ክህደት ወንጀል ሆኖ በታሪካችን ሲነሳ የሚኖር ይሆናልም ብለዋል። የሀገር መከላከያ ሰራዊት በጦርነት ወቅት የህይወት መስዋዕትነትን፣ በሰላሙ ጊዜ ደግሞ ከትግራይ ማህበረሰብ ጋር እርሻን የሚያርስና ትምህርት ቤት የሚገነባ፣ መንገድ እየሰራና የሕክምና አገልግሎት እየሰጠ የትግራይ ሕዝብ ጠባቂ ሆኖ ሲያገለግል የኖረ ጀግና ሰራዊት ጥቅምት 24 2013 ከሃዲዎች በጭካኔ የተጨፈጨፉበት ዕለት ነውም ብለዋል። የሰሜን እዝ የመከላከያ ሰራዊት አባላት መጠቃት ኢትዮጵያን የማፍረስ እኩይ ተግባር ጅማሮና ታስቦ የተደረገ ተልዕኮ መሆኑን ገልጸዋል። በሁሉም የመንግስት ተቋማት በፌዴራል፣ በክልል፣ በየእርከኑ ያሉ ተቋማት ዕለቱን እንደሚያከብሩትም ጠቅሰዋል። የፊታችን ጥቅምት 24 ቀን ጥቅምት 24 ቀንን መቼም አልረሳውም በሚል መሪ ቃል ዕለቱ ሲዘከር ጀግናው የመከላከያ ሰራዊት የከፈለው መስዋዕትነት እውቅናና ክብር ለመስጠትና ጥቃቱ ጥቁር የታሪካችን አካል መሆኑን በማስገንዘብ በሀገራችን እንዳይደገም የማስገንዘብ ዓላማዎችን ይዟልም ነው ያሉት። ዕለቱ በመላው ሀገሪቱ ሲዘከር ጥቅምት 24 ቀን ከቀኑ 4 ሰዓት ሁሉም ቀኝ እጁን በደረቱ ላይ በማኖር በመሪ ቃሉን በማለትና አሽከርካሪዎችም ለአንድ ደቂቃ ክላክስ በማሰማት ለመከላከያ ሰራዊት ድጋፋቸውን ያሰማሉም ተብሏል። ከዚህም በተጨማሪም ለመከላከያ ሰራዊቱ ከሚደረጉ የገንዘብና የአይነት ድጋፎች ባለፈ በተዘጋጀ የአጭር የጽሑፍ መልእክት ቁጥር 6800 ላይ ዜጎች የሚችሉትን የገንዘብ መጠን በማበርከት ድጋፍ ያደርጋሉም ነው የተባለው። የተወደዳችሁ የቻናላችን ቤተሰቦች ለሰዓቱ ያቀረብነው መረጃ የተከታተላችሁትን ይመስል ነበረ። በሌላ መረጃ እስከምንገናኝ ድረስ በያላችሁበት መልካም ጊዜን ተመኘን። ሰናይ ጊዜ።